እንደምን ውላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ አብሬያችሁ ቆያለሁ። በመጪዎቹ 10 ዓመታት ከ300 ሺህ ቶን በላይ የማዕድናት ምርትን ለውጭ ገበያ ለማቅረብ እቅድ መያዙን የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማ ገለጹ። በቤንሻንጉል ጉሙዝ ክልል በ14 ቢሊዮን ብር ለወጪ ለሚገነባው የኩርሙክ ወርቅ ማምረቻ ፋብሪካ ግንባታ መሰረተ ድንጋይ በተጣለበት ወቅት ከኢቲቪ ጋር ቆይታ ያደረጉት ሚኒስትሩ ዘርፉ የሚመራበት መሪ እቅድ ተዘጋጅቶ ተጠናቋል ብለዋል። እቅዱ በማዕድንና ዘርፍ ምን እንደሚመረት፣ ለምንስ ዓላማ ጥቅም ላይ እንደሚውል ዘርፉ የሚመራበት ነው ብለዋል። ከዚህ ቀደም ማዕድን ዘርፉ የሚመራበት የሕግ አሰራር የነበረበትን ክፍተት ለመቅረፍና የሚሰማሩ ባለሀብቶችን ለመሳብ እንዲቻል በአፍሪካ ልማት ባንክ በተገኘ ድጋፍ ለዘርፉ አስተዳደር ቁጥጥርና ክትትል የሚውል ሕግ እየተረቀቀ መሆኑንም ተናግረዋል። የ10 ዓመቱን እቅድ ለማሳካትም በቅርቡ ትልልቅ ኩባንያዎች ግንባታ አጠናቆ ወደ ስራ እንደሚገባም የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል።
የ10 ዓመት እቅዳችን ማዕድን ላይ ወደ 300 ሺህ ቶን ማምረት ነው ዋና እቅዳችን የ10 ዓመታችን ማለት ነው። ለዛ ደግሞ አንድ እንደ company ከዚህ በፊት የነበረው ሚድሮክ ኢትዮጵያ ነው፣ ሁላችንም የምናውቀው ማለት ነው። ሚድሮክ ኢትዮጵያ በአመት ከ2000 ኪሎ ግራም አያመርትም ነበረ ከመቆሙም በፊት። አሁን ወደ ምርት ገብቷል። በእርግጥ ይሄኛው ተቋም ግን ከአንድ ዓመት በኋላ በአመት 7500 ኪሎ ግራም ያመርታል። ይሄ ማለት ከ2000 7000 ማለት ነው። እነዚህ አይነት ትልልቅ ሁለት ሶስት company ዎችን እያስገባ ነው። አንድ ኒውሞንት የሚባል የአሜሪካን company ነው። እሱም ከ3 ወር በኋላ የዚህኛው ዓመት መጨረሻችን ላይ ምርት እናስጀምራለን። እንደዚህኛው ማለት ነው። ግንባታውም ጨርሷል። እሱ ወደዚህ ወደ ሌላኛው የኢትዮጵያ አካል ማለት ነው። እነዚህ ትላልቅ company ዎች ወደ ሀገራችን ገብቶ ሲሰሩ መንግስት ማዕድን ላይ ከሚናገር በላይ ትልልቅ ተቋማት እነሱን ይሰማሉ። World Bank እነሱን ይሰማል። ኢትዮጵያ ውስጥ ያለው የኢንቨስትመንት ሁኔታ ምቹ ነው፣ ህጋቸው ጥሩ ነው፣ ሳቢ ነው። ስለዚህ ሌሎች company ዎች፣ ሌሎች ተቋማት ወደ ኢትዮጵያ መጥታችሁ invest አድርጉ የሚል መንግስት ከሚያወጣ ብር ከመንግስት ከሚናገረው በላይ ብዙ ተቋማት የሚሰሙት የእነዚህ ተቋማት ነው።
የዘርፉን ሀገራዊ አስተዋጽኦ ለማሳደግ ወርቅን ጨምሮ 38 የማዕድን አይነቶች ለልማት ተለይተው ወደ ስራ ተገብተዋል ብለዋል።
ስለዚህ ወርቅ ብቻ ሳይሆን አሁን ሰፋ አድርገናል። ወርቅ ብቻ ነበር የሚታወቀው። አሁን ፖታሽ ላይ እየሰራን ነው። ሊቲየም ላይ እየሰራን ነው። የከሰል ድንጋይ ላይ እየሰራን ነው። ወደ 38 የማዕድን ዘርፍ 38 የማዕድን ዘርፍ ለይተን ግማሾቹን በሀገር ደረጃ የምንጠቀምባቸው፣ ግማሾቹን ደግሞ ከሀገር ውጭ የምንልካቸው ናቸውና አንድምታው ትልቅ ነው።
የወለድ አልባ የፋይናንስ አገልግሎት ለሚሰጡ የገንዘብ ቁጠባና ብድር ህብረት ስራ ማህበራት የሚሆን መተዳደሪያ ደንብ ተዘጋጅቶ ወደ ትግበራ መገባቱን የፌዴራል ህብረት ስራ ኤጀንሲ ገለጸ። የገንዘብ ቁጠባና ብድር ህብረት ስራ ማህበራት ወለድ አልባ የፋይናንስ አገልግሎት አሰጣጥ ላይ ሀገራዊ የምክክር መድረክ ተካሂዷል። አስማረ ብርሃኑ።
የፌዴራል ህብረት ስራ ኤጀንሲ ለገጠሩ ማህበረሰብ ተደራሽ በሚሆኑት የገንዘብ ቁጠባና ብድር ህብረት ስራ ማህበራት በኩል የወለድ አልባ የብድር አገልግሎት መስጠቱን እያሰፋ መሆኑን ገልጿል። የወለድ አልባ የብድር አገልግሎት ባለመኖሩ ይቸገሩ የነበሩ የህብረተሰብ ክፍሎችም ተጠቃሚ እየሆኑ መምጣታቸውን ይገልጻሉ። በስልጤ ዞን ዳሎቻ ወረዳ የሚኖሩት ወይዘሮ ዡባሊ ስርሞሎ ከዚህ በፊት ወለድ አልባ የብድር አገልግሎት ባለመኖሩ ይቸገሩ እንደነበርና አሁን ላይ የወለድ አልባ ብድር ተጠቃሚ መሆናቸውን ይናገራሉ።
በድርጅቱ ብድር ወስጄ ዘባይ ወከብኩ አንድ ጥጃ ገዝቼ ያለሁ። ያ ጥጃ ጠብቄ እንደ የላም ደርሶ በሶስት ወልዳለች። ተጠቅሜ ያለሁ በደንብ ወለድ አልባ ከሆነ አልሐምዱሊላህ እንደን ሞራን ሰጥቶኝ ተሳትፌ ያለሁ። እንደገና አሁንም 7,000 ወስጄ የራሴ መሬት የግብር መሬቴ ሰነካ ኢዳይን ከፍላለው ብዬ ገዝቼ ያለው መሬት።
ወይዘሮ ቢልጮ አህመድም በስልጤ ዞን የዳሎቻ ወረዳ ነዋሪ ናቸው። ከአፍራን መሊቅ የገንዘብ ቁጠባና ብድር ህብረት ስራ ማህበር በወለድ ምክንያት ተበታትነው የነበሩ አባላት አሁን ላይ የወለድ አልባ ብድር በመጀመሩ አባላቱ ዳግም ተሰባስበው ተጠቃሚ መሆን ጀምረዋል ይላሉ።
ሴቶች ተበትኖ ነበር። አሁን ተሰብስበው ቀርቦ 103 ሴት ሆነው ይሄ በመጣ ለውጥ ነው። ይሄ በመጣ ለውጥ ነው። አሁን እንደገና ይነሱ ጥሩ ውጤት አግኝተዋል፣ እኛም ተጨምረን እንጨመራለን ብሎ የቀረባ ብዙ አለ።
የፌዴራል ህብረት ስራ ኤጀንሲ በገንዘብ ቁጠባና ብድር ህብረት ስራ ማህበራት ወለድ አልባ የፋይናንስ አገልግሎት አሰጣጥ ላይ ሀገራዊ የምክክር መድረክ በቡታጅራ ከተማ አካሂዷል። የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር የወለድ አልባ የፋይናንስ አገልግሎት ለመስጠት መዋቅር የመፍጠር ስራ ኤጀንሲው አከናውኖ ወደ ትግበራ መግባቱን ገልጸዋል።
የወለድ አልባ የፋይናንስ አገልግሎት ለሚሰጡ ህብረት ስራ ማህበራት የሚሆን መተዳደሪያ ደንብ ተዘጋጅቷል። ውስጥ ደንብ ተዘጋጅቷል። ሌሎች ከዛ ጋር ተያያዥነት ያላቸው ሰነዶችን ያዘጋጀ ነው። መጀመሪያ ስርዓቱን ስራው የሚሰራው ስርዓት ነው። ስርዓቱን የማበጀት ስራ ነው የሰራ ነው። እኛ በተቋማችንም ይህንን ስራ serve የሚያደርግ፣ ድጋፍ የሚያደርግ መዋቅር እንዲኖር፣ መዋቅር አደረጃጀት እንዲኖር ያደረግነው፣ ሙያተኛ እንዲኖር አድርገናል። አሁን ቀደም ሲል አልነበረም። ያሉ ተነሳሽነት ያላቸው ባለሙያዎች ነበር የሚመሩት። ግን ያንን በዚህ ዘርፍ ላይ dedicated የሆነ ሙያተኛ እንዲኖር መዋቅር አስፈቅደን አሁን እንግዲህ ወደ ተግባራዊ እንቅስቃሴ ገባን። Almost ወደ 2 ዓመት ነው የሆነን።
በመድረኩም የጥሩ ተሞክሮዎች የልምድ ልውውጥና የመስክ ምልከታ ተደርጓል። የመድረኩ ተሳታፊ የሆኑት ሼህ አብዱል ከሪም በክረዲን የህብረት ስራ ማህበራት ለገጠሩ ህብረተሰብ የበለጠ ተደራሽ ስለሚሆኑ የወለድ አልባ አገልግሎታቸው የበለጠ ጠቃሚ ይሆናል ብለዋል።
ባንኮች በስፋት ገብተዋል፣ ግን እንደዚህ እንደ ህብረት ስራ ማህበር ተደራሽ አይሆኑም። ህብረት ስራ ማህበር ኤጀንሲ እስከታች ቀበሌ የመውረድ አቅም ስላለው ልክ ከባንኮች በተሻለ ሁኔታ ይደርሳል የሚል ተስፋ አለን።
በወለድ አልባ የፋይናንስ አገልግሎት ጥሩ ተሞክሮ ያላቸው የገንዘብ ቁጠባና ብድር ህብረት ስራ ማህበራት ተሞክሯቸውን በተዘጋጀው ሀገራዊ የምክክር መድረክ አጋርተዋል። የታዩ ጥሩ ተሞክሮዎችን የማስፋትና ድክመቶችን የማረም ስራዎች እንደሚሰሩም የፌዴራል ህብረት ስራ ኤጀንሲ ገልጿል።
በምዕራብ ሸዋ በበጋ መስኖ ልማት የተመረተ የስንዴ ምርትን በቀጥታ ከአርሶ አደሮች እጅ ለመግዛት ዝግጅት ማጠናቀቁን የአምቦ ገበሬዎች ህብረት ስራ ዩኒየን አስታወቀ። ዩኒየኑ በገነባቸው ፋብሪካዎች የግብርና ምርቶች ላይ እሴት ጨምሮ ለተጠቃሚ ለማድረስ እየሰራ መሆኑንም ገልጿል። የምዕራብ ሸዋ መንግስት ኮሚኒኬሽን ያደረሰንን አየለ ጌታቸው ያቀርብልናል።
በምዕራብ ሸዋ ዞን በበጋ ስንዴ መስኖ ልማት ፕሮግራም የለማ የስንዴ ሰብል ለመሰብሰብ ተቃርቧል። በዞኑ ደንዲ ወረዳ ነዋሪ የሆኑት አርሶ አደር ረጋሳ በዳሳ የበጋ መስኖ ተሞክሯቸው ተስፋ እንደሰጣቸው ይናገራሉ።
2012 ያገኘውን ልምድ፣ ያገኘውን ጥቅም እሱን በማየት በ2013 ይሄን የመሰለውን ምርት አምርተናል። ከዛ የበለጠ እናገኛለን ብለን ነው እግዚአብሔር ካለ። አዎ፣ ጥቅሙ በጣም ደስ የሚል ነው። እንደው ባንጠቀምበት እንዲህ ባይም ብናይ ለእኛ ደስ የሚል ነገር ነው።
አርሶ አደሩ እንደሚሉት ምርታቸውን ወደ ገበያ ለማቅረብ ምቹ መንገድ በአካባቢያቸው ባለመኖሩ ምክንያት ማጓጓዣ ማጣት ዋነኛ ችግራቸው መሆኑን ጠቅሰዋል።
ለምሳሌ ይሄ ምርት በምናመርትበት ጊዜ እነኚህ አታክልቶች አሉ። ወደዛ አለፍ ብል በጣም አታክልቶች መኪና አይገባም፣ ድልድይ የለም። ስለዚህ ይሄ ምርት አሁን ለምሳሌ ገበሬዎች አፍርቶ ወደ ገበያ እንወስዳለን ካል መንገድ ስለሌለ ችግር ይመጣብናል። መንገድ ነው።
ይህን ችግር ለመፍታት ታዲያ የአምቦ ገበሬዎች ህብረት ስራ ዩኒየን ከአባላቱ ጋር ማሳ ላይ ተገኝቶ በመምከር ምርትን ለመረከብ የሚያስችለውን አሰራር መዘርጋቱን አስታውቋል። በ1991 በ20 ማህበራትና በ70 ሺህ ካፒታል የተቋቋመው ዩኒየኑ አርሶ አደሮች በገበያ እጦት እንዳይቸገሩ በቀያቸው ተገኝቶ ግዢ እንደሚፈጽም ነው የዩኒየኑ ስራ አስኪያጅ አቶ ታምሩ ታከለ የገለጹት።
ትራንስፖርት cost ም ቀንሰን መኪናም ስላለን ወደዚህ መጥተን እስከ ቀያቸው መጥተን ለመውሰድ ዝግጁ ነን።
የአምቦ ገበሬዎች ህብረት ስራ ዩኒየን አርሶ አደር አባላቱ ምርታማነትን ለማሳደግ በሚያደርጉት ጥረት ድጋፍ ከማድረግ ባለፈ ለምርታቸው ተገቢውን ዋጋ እንዲያገኙ እየሰራ ነው ብለዋል። ከዚህም ባለፈ ምርትን በጥሬው ለገበያ ከማቅረብ ይልቅ እሴት ተጨምሮ ለማቅረብ ወደ ማኑፋክቸሪንግ ዘርፍ በመሸጋገር ላይ መሆኑንም ተናግረዋል።
አምቦ የገበሬዎች ህብረት ስራ ዩኒየን ስንዴ ዱቄት ፋብሪካ አለው። ሶስት ፋብሪካ አለው። ፋብሪካው ስንዴ ፋብሪካ፣ እንደዚሁ መኖ ማቀነባበሪያ ፋብሪካ፣ ዳቦ ፋብሪካ አለው። ለዚህ ጥሬውን ወደ ገበያ አናቀርብም። እዙ ላይ value add አድርገን ለገበያ ለማቅረብ ዝግጅታችን ጨርሰናል ማለት ነው። እሱ ላይም በጣም እየሰራን ነው። የስንዴ ፋብሪካችን በቀን 420 ኩንታል ይፈጫል። እንደዚሁም የዳቦ ፋብሪካውንም ዛሬ የተፈጨውን ነገ ዳቦ አድርገን ለማውጣትም ብዙ ስራ ላይ እየሰራን ስለሆነ እሱ ላይም ሰርተን value add አድርገን ለገበያ እናቀርባለን ማለት ነው።
የአምቦ ገበሬዎች ህብረት ስራ ዩኒየን በአሁኑ ወቅት በስሩ 164 የህብረት ስራ ማህበራትን ያቀፈ ሲሆን ካፒታሉም ከ100 ሚሊዮን ብር በላይ ደርሷል።